ሰላም ሰላም ውድ ቤተሰቦቼ ደህና ናችሁ ወይ? እንዴት ናችሁ? ሰላም ናችሁ ወይ? ውድ የቻናል ቤተሰቦች ተመልካቾቼ፣ ተከታታዮቼ እንዴት ናችሁልኝ? እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ፣ በአዲስ ቪዲዮ። ውድ ቤተሰቦቼ በያላችሁበት ሰላማችሁ በክርስቶስ ይብዛልኝ። በዛሬው ቪዲዮ ደግሞ ይዤ የመጣሁትኝ የኔስካፌ ኬክ ይዤ ነው የመጣሁትኝ። በመጀመሪያ ለምታበረታቱኝ፣ like፣ share ለምታደርጉልኝ ወገኖቼ፣ ውድ ቤተሰቦቼ በጣም ነው የማመሰግነው። እንዲሁም አዲስ ከሆናችሁ ወደ ቻናሌ ዛሬ ወደ ቤቴ ብቅ ያላችሁ like፣ share፣ subscribe እያደረጋችሁ ደወል ምልክቷን መጫናችሁን እንዳትዘነጉ ውድ ቤተሰቦቼ። የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ ቤተሰቦቼ እና የኔስካፌ ኬክ ይዤ የመጣሁት ዛሬ። አሁን ወደ አሰራሩ እንሄዳለን። የሚያስፈልገኝን ነገሮች አዘጋጅቻለሁ። ለመስራት የሚያስፈልገኝ እዚህ ጋር ይኸውና እንደምታዩት አዘጋጅቻለሁ። ያው ኔስካፌ ያስፈልገኛል፣ ዘይት፣ ስኳር፣ baking powder፣ እዚህ ጋር የፈረንጅ ዱቄት አለኝ እና የወተት የ حليب أزرق ወይም ይሄ የወተት ፈሳሽ ወተት ማለት ነው አለኝ። ሶስት እንቁላል እና ኬኩን የምሰራበት ሳህን አለኝ እና የማደባልቅበት አንድ ጎድጎድ ያለ ሳህን አለኝ። ዘይቱን ያው አንድ ግላስ አልሞላም፣ ያው ትንሽ ቀረት ያለው ነው። ስኳሩም እንደዛው። በመጀመሪያ እንቁላሉን ያው ሰብሬዋለሁ ሳህኑ ላይ፣ እንዲሁም ስኳሩን አድርጌያለሁኝ። Baking powder ማነኝ ቫኒላ ተጠቅሜያለሁ። ይሄን የሚያክል ያው በደንብ አማስለዋለሁኝ። ያው የኬክ እንትን መስሪያ ማሽን ነው የሚባለው ካላችሁ ጥሩ፣ እኔ ግን የለኝም። በዚህ አይነት ነው የምሰራው፣ እንደዚህ ነው የምሰራው። ግን ያው በደንብ ማማሰል ነው፣ ግን ያደክማል። በደንብ ማማሰል አለበት። በዚህ ላይ ዘይት አደርጋለሁ። በደንብ መመታት በደንብ መማሰል አለበት። ይህን ያክል እንደዛ አድርጌ አማስየዋለሁ። በዚህ ላይ የማደርገው አንድ ማንኪያ የሚሆን የ baking powder ነው። መጀመሪያ ላይ ያደረኩት ቫኒላ ነው። በዚህ ላይ የማደርገው ወተቱን ነው። ይሄ ወተቱ ፈሳሽ ወተት ከሌለ የወተት ዱቄቱን powder ኡን በውሃ በጥብጠን ማድረግ እንችላለን። ምንም ችግር የለውም። ባለን ነገር ላይ መጠቀም ነው። እዚያ በደንብ አድርጌ አማስየዋለሁ። አሁን በዚህ ላይ ዱቄቱን ነው የማደርገው። ያው በአንድ ጋር ሳይሆን ትንሽ ቀነስ እያደረኩኝ ስንስ ባላሉ ያደርገዋለሁ። በደንብ አድርጌ አቀላቅለዋለሁ። የማሽኑ ኬኩ መስሪያ ቢኖራችሁ ማሽኑ ቢኖር ጥሩ ነበር፣ ግን የለም። ስለዚህ በዚህ መልኩ ነው የምሰራው። አሁን በዚህ ላይ ዘይት ቀባዋለሁ እንዳይዝ ማለት ነው። ሁሉም ቦታ እንደዚህ አዳርሰዋለሁ።
በዚህ ላይ ደግሞ ትንሽ የዱቄት እነሰንስበታለሁ። ይሄ ሁሉ የሚደረገው ምንድነው እንዳይዝ ብቻ ነው፣ ሌላ ምንም የለውም። እንደዚህ ሁሉም ቦታ አዳርሸዋለሁ። አሁን በዚህ ላይ እንደዚህ አደርጋለሁኝ። ትንሽ አስቀራለሁ፣ ሁሉንም አይደለም የማደርገው፣ ኔስካፌውን በጥብጬ የማደርግበት። እና ኔስካፌ በእንትን ነው በግላስ ውስጥ አድርጌ ነው የምበጠብጠው። ትንሽ ሙቅ ውሃ አድርጌ ኔስካፌን በዚህ መልኩ እንትን ካልኩት በኋላ በደንብ መዋሃድ አለበት። አሁን ይሄንን በምኑ ላይ ነው የማደርገው? በዚህ ላይ ነው የማደርገው። እንደዚህ በደንብ አድርጌ ካዋሃድኩት በኋላ ይኸውና በዚህ መልኩ አድርጌዋለሁ። እንደዚህ በደንብ አድርጌ እንዲታይልኝ ከለሩ ወጣ እንዲል ትንሽ አማስለዋለሁ። እና እንደዚህ ከሆነ በኋላ ወደ ፍርን ውስጥ ነው የማከተው። ተመልሰን በስሏል። ተመልሼ መጥቻለሁ ውድ ቤተሰቦቼ። ያው ይሄውና ይሄንን መስሏል ቤተሰቦቼ። በጣም ቀላል ነው። በጣም ፈጣን ነው። ቆንጆና የሚያምር ኬክ ሆኖልናል። ውድ ቤተሰቦቼ like፣ share እያደረጋችሁ ይኸው በስሏል። ቢያንስ በፍሩን ውስጥ ያው ፍሩኑን ወይም oven ኑን ቶሎ ቶሎ መክፈት የለብንም። ያው እንፋሎቱ ማለት ነው ሙቀቱም እንዲያበስለው ቅንስ አድርገን ቢያንስ ለግማሽ ሰዓት ወይም ከዛ በላይ መቆየት አለበት። ይኸውና ገልብጨዋለሁኝ። ይኸውና እስኪ እንቁረሰው። ይኸው ቤተሰቦች ይህን ይመስላል። ውስጡ ኔስካፌው ያው ቸኮሌት ነው የሚመስለው። ጣዕሙ በጣም ቆንጆ ነው። የኔስካፌ ያው ሽታው ምናምን በጣም ደስ የሚል ነው። ያው ሁላችንም እናውቀዋለን፣ አዲስ አይደለንም ውድ ቤተሰቦቼ። እና ይህን ይመስላል የዛሬው ቪዲዮ። ይህን የመሰለ ኬክ ነው የሰራሁላችሁ ውድ ቤተሰቦቼ ወገኖቼ።
በጣም ቀላል፣ በጣም ፈጣን፣ ብዙም ግብአት የሚፈልግ፣ ብዙም አይነት ግብአቶች የሚፈልግ አይደለም። ትወዱታላችሁ ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ የሁላችሁ እንደምታዩት የዛሬው ቪዲዮ ይሄን ይመስል ነበረ። ቪዲዮን ስለምታዩልኝ፣ ስለምትከታተሉኝ፣ like፣ share ስለምታደርጉልኝ በጣም ነው የማመሰግነው። ውድ ቤተሰቦቼ በጣም ነው የማመሰግነው። ወዳችኋለሁ፣ አከብራችኋለሁ። Like፣ share ለምታደርጉልኝ፣ ለምታበረታቱኝ ወገኖቼ በእውነቱ በጣም ነው የማመሰግነው። ክበሩልኝ። እንዲሁም ለዚህ ቻናል አዲስ የሆናችሁ የእውነት አትጎዱበትም። የተለያዩ ባህላዊ ዘመናዊ ምግቦችን እንሰራለን። ቻናሌን subscribe በማድረግ ቤተሰብ ይሁኑ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። መልካም ጊዜ። ሰላም ለሀገራችን፣ ሰላም ለወገኖቻችን። በመላው ዓለም ላይ የምትገኙ ወገኖች ሰላማችሁ ይብዛልኝ። ሰላም የሁሉ ባለቤት ነው ወገኖች፣ ሁልጊዜ ስለ ሰላም እንስበክ። ሰላም ሰላም የሁሉ ባለቤት ነው። ወጥቶ ሰው የሚገባው ሰላም ስላለ ነውና ሰላም ለወገኖቼ፣ ሰላም ቻው።